Akka baala gizee jettee ijoolleen teenya Finfinnee keessa baxraantu sana osoo hin ta'in, Oromoon nama kamiyyuu gad osoo hin ta'in, nam kamiyyuu illee ol osoo hin jedhin, aadaa, eenyummaa, seenaa isaatiin boonee jiraachuu. Tokko.
ጀዋር መሐመድ አርሶ አደሩን ግብር እንዳይከፍል ዲያስፖራውን ደግሞ ኢንቨስት አታደርጉ ሲል ተናገረም። ጀዋር መሐመድ በፖርትላንድ ኦሪገን በርካታ የኦሮሞ ማህበረሰቦች በተገኙበት በአፋን ኦሮሞ ንግግር ያደርጋል። ጀዋር ለንግግሩ ማሟሻ እኛ ያለፈውን ስርዓትም ሆነ የአሁኑን መንግስት የምንታገለው የኦሮሚያን ባንዲራ ከፍ አድርጎ ለማውለብለብ አሊያም እንደ አንዳንድ የኦሮሞ ልጆች ራሳችንን ባለጊዜዎች ነን እያልን ለመወጠር አይደለም። እኛ መንግስትን የምንታገለው በማንነታችን፣ በቋንቋችንና በስነ ልቦናም የሀገር ባለቤቶች ሆነን እንደ ማንኛውም ኢትዮጵያዊ ከማንም ሳናንስ እንዲሁም ሳንበልጥ በእኩልነት መኖር ቀዳሚው አጀንዳችን ሲሆን፣ ሁለተኛው ደግሞ በተወለድንበት በኖርንበትና ሰርተን ያፈራነውን ሀብት ሳንበዘበዝ ከድህነት አረንቋ ውስጥ መውጣት በምንችልበት ዙሪያ መታገል ሲሆን፣ ሶስተኛውና ሁለቱን ጉዳዮች አጠቃሎ የሚይዘው ጉዳይ ኦሮሞ የማይዘርፈውንና የማይገድለውን በራሱ ፍላጎት የራሱን መንግስት መምረጥ እንዲችል ማድረግ ነው ይላል። ጀዋር አክሎም እናንተ አሜሪካን ሀገር የምትኖሩ ኦሮሞዎች ሀብት የማፍራት መብትን ዋጋ ትረዱታላችሁ። አባቶቻችን ባሌ ላይ በመሬት ባለቤትነት ላይ ሲታገሉ የነበረውም የመሬት ወረራንና ዘረፋን ለማስቆም ነበር። ይህንን ጉዳይ በመጽሐፌ ውስጥ አስቀምጨዋለሁ ይላል በቀጠለው ንግግሩ ጀዋር። ማሞ ቱፋ የሚባለው አያቴ እንደ ግብር የሚጠላው ነገር የለም ይላል በፈገግታ። ለምን ብለው ሲጠይቁት መሬቱን የፈጠረው ፈጣሪ የማርሰውና የምዘራው እኔ፣ ዝናብ የሚያዘንበው ፈጣሪ ሆኖ ሳለ ለምን ግብር እከፍላለሁ? መንግስት ምን አገባው ሲል ይመልስ ነበር። ይህ ነው ወሳኙ ጥያቄ ይላል አቶ ጀዋር በማከል። በእርግጥ ይላል ጀዋር መለስ ብሎ፣ መንግስት መንገድ ሰርቶ ደህንነትን አስጠብቆ በሰላም ወጥተህ በሰላም እንድትገባ አድርጎ ግብር ቢጠይቅ አንድ ነገር ነው ያለው ጀዋር የብሪቲሾችን የአንድ ወቅት ተቃውሞ ድምፅ ተውሶ "No taxation without representation" በአማርኛው ሲተረጎም ውክልና በሌለበት ታክስ አይኖርም ወይም ድምፃችን ባልተሰማበት ግብር አንገብርም የሚል አቻ ትርጉም ይኖረዋል። አቶ ጀዋር በኦሪገን ያደረገው የዲያስፖራ ውይይት ብዙ መልክ የተንጸባረቀበትና በጭብጨባም የታጀበ ጭምር ነበር። ጀዋር ቀደም ሲል ሀሳባችን ካልተሰማና ውክልና ከሌለን ግብር አንገብርም ወይም "No taxation without representation" የሚለውን የብሪቲሾች የእምቢተኝነትና የአመፃ ድምፅ እንዲሰማ የፈለገው በኢትዮጵያ በተለይም በኦሮሚያ ክልል መንግስት ከአርሶ አደሩ ላይ የመሬት ንጥቂያ እየፈጸመ ነው፣ ያመረተውንም በወረደ ዋጋ ቆርጦ እየወሰደበት በመሆኑ ምክንያት ነው ሲል በማህበራዊ ሚዲያ በቀጥታ ስርጭት በተላለፈ ንግግሩ ለታዳሚው ያብራራል። አቶ ጀዋር በዚህ መድረክ ላይ ከዚህ ቀደም የወያኔ መንግስት ማስተር ፕላን በሚል እሱ ፊንፊኔን ለመውሰድ ነው ባለው አዲስ አበባ ዙሪያ ይኖሩ የነበሩ በርካታ አርሶ አደሮች ከቀያቸው ሲፈናቀሉ ታግለን እንዲቆም አደረግን። አሁን ደግሞ በክልሎች ሰላምን ማስፈንና ማህበራዊ አገልግሎቶችን እንኳን በቅጡ ሳያቀርቡ እናም አርሶ አደሩ ችግር ውስጥ ባለበት ሁኔታና ወደ ስልጣን ያመጣነው ኃይል ህዝባችን ላይ ቀደም ሲል እስከ 300% የነበረውን ግብር እስከ 1000 እንዲደርስ አድርገው ጨምረዋል ብሏል። ይህ ደግሞ ይላል ጀዋር በቆቃና መቂ ዝዋይ ዙሪያ ያሉ አርሶ አደሮች ድንችና ቲማቲም ለማምረት በጄኔሬተር 1 ሊትር ነዳጅ ከ100 ብር በላይ ገዝቶ ውሃ ስቦ በመስኖ እያመረተ ያለውን ምርት ሽጦ እንኳን እንዳይጠቀም በግዴታ ስንዴ እንዲያመርትና በኋላም ያመረተውን የስንዴ ዋጋ ገበያ ላይ ካለው ዋጋ በብዙ ቀንሶ እንዲሸጥ እየተገደደ ይገኛል ብሏል። ከዚህም አለፍ ሲል መሬቱን በኩታ ገጠም ስንዴ ይመረትበታል በሚል በመስኖ ዙሪያ የነበረውን አርሶ አደር እንዲነሳ ያደርጋሉ ይላል የክልሉ መንግስት በመውቀስ። ባለፈው ዓመት 3000 የነበረውን ማዳበሪያ ዘንድሮ ከ7000 እስከ 8000 እየተሸጠ ይገኛል ያለው አቶ ጀዋር መንግስት በተቃራኒው የስንዴ ዋጋን በ5000 እንዲወርድ ከአርሶ አደሩ ላይ ቆርጦባቸዋል ይላል። ይህም ለአርሶ አደሩ የሚቀርበው ማዳበሪያና ምርጥ ዘር ዋጋው ከፍ እንዲል እየተደረገ የሚያመርተው ምርት ደግሞ ሆን ተብሎ እንዲወርድ መደረጉ አግባብነት የሌለው በመሆኑ ልንታገለው የሚገባው ዋነኛ አጀንዳችን ነው ሲል ጀዋር በኦሪገን ባደረገው ንግግር ያብራራል። ጀዋር ዲያስፖራውን በተመለከተ ባስተላለፈው መልእክት ደግሞ እናንተ የቢዝነስ ሰዎችና ዲያስፖራ ማህበረሰቦች ለእናንተ ወሳኝ ምክር ለግሳችኋለሁ ይላችኋል። በሀገራችሁ እና በቀያችሁ ኢንቨስት ማድረግ ትፈልጉ ይሆናል። ቢሳካ ኖሮ ጥሩና በጎ ሀሳብም ጭምር ነበር ይላል። ነገር ግን ኢንቨስት ከማድረጋችሁ በፊት ኢትዮጵያ ላይ ኢንቨስት ማድረግ ጥቅሙ ምንድን ነው? ጉዳቱስ ምንድን ነው?
ኢንቨስት ላደረግኩት ነገርስ ዋስትና የምን ይሆናል የሚለውን ማጤን ያስፈልጋችኋል ሲል ዲያስፖራው በሀገሪቱ ባለው የሰላም እጦት ምክንያት ኢንቨስት እንዳያደርግ ይመክራል። ጀዋር አክሎም ወንድም እህቶቼ እኔ ልምከራችሁ ይላል። ንግግሩን በምሳሌ በማስደገፍ ቀደም ሲል ወይም ከ5 ዓመት በፊት አንድ 50 የምትሆኑ የዲያስፖራ አባላት መጥታችሁ ወደ ሀገር ቤት በመመለስ ኢንቨስት ለማድረግ ማሰባችሁንና ምን ታስባለህ ስትሉ አማክራችሁ ነበር ይላል። ጀዋር ጸጥ ረጭ ብሎ የሚያዳምጠውን ታዳሚውን ለማሳመን እንዲረዳው የኋላውን በማስታወስ ያኔ ስታማክሩኝ በሀገሪቱ ወደፊት የሚሆነው ታይቶኝ ስለነበር ቤታችሁን አትሽጡ፣ ቢዝነሳችሁን አትዝጉ፣ ኢንቨስትም አታደርጉ፣ እንጠብቅ የሚሆነውን ብያችሁ ነበር ካስታወሳችሁ ይላል። ብዙዎቻችሁ ሰምታችሁ ተርፋችኋል። አንዳንዶቻችሁ ደግሞ ምክሬን ሳትሰሙ ገፍታችሁበታል። ምን ያክሎቻችሁ እንደተሳካላችሁ ግን እናውቃለን ሲል ታዳሚውን ቁጭት ውስጥ እንዲገባ አድርጎታል። በንግግሩ ወገኖቼ ልንገራችሁ፣ በትልቁ ኢንቨስት ከምታደርጉ ለእናታችሁና አባታችሁ አነስተኛ ቤት ስሩላቸው፣ ለወንድሞቻችሁ ስራ እንዳይፈቱ ትናንሽ ሱቆች ስሩላችሁ ይላል። ነገር ግን በብዙ ኢንቨስት አታደርጉ። ምክንያቱም መንግስት አሁን እየሄደበት ያለው አካሄድ የእርስ በርስ ጦርነትን የሚያባብስ በመሆኑ ለከፍተኛ ኪሳራ ትዳረጋላችሁ። ይህን ከምታደርጉ ገንዘባችሁን እዚሁ ቆጥቡ፣ ካፒታላችሁን አሳድጉ፣ የተወሰነ ጠብቁ፣ በቅድሚያ ሀገር ሰላም ይሁን፣ ችግሮች ይቀንሱ ሲል ይመክራቸዋል። ጀዋር አክሎም እስኪ የሀገሩን ሁኔታ ለመረዳት በአካል ሶስት ጊዜ ደርሶ መልስ አድርጉ፣ ከዛ ያለውን ትረዳላችሁ። ምክንያቱም ሀገሪቷን የሚያስተዳድሩ ሰዎች ሀገሪቷን ወደ ሌብነት ባህል እየወሰዷት ነው ሲል ይናገራል። ጀዋር ለ1 ሰዓት ከ30 ደቂቃ በላይ በፈጀው ንግግሩ እኛ የወያኔን መንግስት የጣልን ሰዎች ነን። አሁን ያለው መንግስት እንደ ወያኔ አይከብደንም፣ ብንተወው እንኳን በራሱ የሚወድቅ በመሆኑ ጠብቁኝ ሲል ለታዳሚው አስረድቷል። ውድ የአዲስ ማለዳ ቤተሰቦች፣ ለሰዓት የያዝነው መረጃ ይህንን ይመስላል። ስለ ተከታተላችሁን እጅግ አድርገን እናመሰግናለን። በሌሎች መረጃዎች እስከምንገናኝ አዲስ ማለዳን subscribe ያደርጉ፣ አብሮነታችሁንም ያሳዩ። ሰላም።